የዳንኤልም ሕይወት ይላል ይውላችሁ ቃሉ ሲያልቅ በዳሪዮስ መንግስት ኑሮ ተቃናለት ይላል። ይኸውላችሁ ኑሮ የተቃናለት በጣም ገንዘብ አግኝቶ ሀብት ኖሮት ምናምን አይደለም። አምላኩ ይመለክ ስለተባለ ኑሮ ተቃናለት ይላል። የተጓደደለት አምላክ በጓዳ በኩል እየሄደ በቀን ሶስት የሚገባለት አለ። ይኸውላችሁ ሕግ ሲቀየር ዳንኤል ጌታ ሕግ ተቀይሯል፣ እስቲ ዛሬ በውስጤ ዝም ብዬ ልጸልይ ልቃትት አላለም። ገባ ይላል። እንደ ልምዱ ይገባ ነበር ይላል። አልቀረም። ዛሬ ምክንያት አድርገን ኢየሱስን አንጥለው። ክብር ለኢየሱስ ይሁን። ልምዳችንን አንጥልም። ዛሬ ምክንያት አድርገን ከመሰዊያችን አንቀርም። በኢየሱስ ስም መሰዊያችን ላይ እንገኝለታለን። መሰዊያችን ላይ እንቀርብለታለን። የእነሱ አምላክ ይባላል። የተጓደዱለት ይባላል። ሃሌሉያ። የሚያመልኩት እሱ ነው ይባላል። ማነው ያዳናቸው ሲባል፣ ማነው ከዛ ያወጣቸው ሲባል፣ ማነው ከጨለማ ያወጣቸው ሲባል የእነሱ ይባላል። ሃሌሉያ። ይሄ በረከት ነው በእውነት this is a blessing። የእናንተ አምላክ መባል፣ ኢየሱስን ስለ እናንተ ተከተል ነው ሲባል፣ በእኛ ህይወት ኢየሱስ እየታየ ሲመጣ አይገርምም? አይገርምም? ንጉሷ የሚል ድምፅ ከአንበሳ ጉድጓድ ይወጣል። አንበሶቹ አይባሉም እንዳንል በሱ ላይ ያስፈረዱበት ሰዎች ከነ ቤተሰቦቹ ገና ሲወረወሩ መሬት አልነኩም፣ መሬት አልነኩም፣ አልነኩም። አንበሶቹ ይባላሉ። የማይባሉ ሆኖ ቀርቶ አይደለም። አንድ አለ፣ አንድ አለ፣ የሰማይና የምድር ፈጣሪ አንድ አለ፣ የሚያዛቸው አንድ አለ፣ መብላቸውን የሚሰጣቸው አንድ አለ፣ ከልጆቹ አልፎ ለፍጥረታት ሁሉ ቸር የሆነ አንድ አለ። የምንከተለው እሱ ነው። የዘላለም አምላክ ይባላል። እግዚአብሔር ይባላል። ያህዌ እሱ ይባላል። በእውነት ሞኝነት ሆኖ አይደለም ኢየሱስ የምንከተለው፣ ሞኝነት አይደለም። ዕለት ዕለት ገብተን ኢየሱስ የምንልለት፣ እዚህ ጋር መተን የምንቀመጠው፣ በጓዳችን ላይ የምንንበረከክለት ሞኝነት ሆኖ አይደለም። ይሄ ቃል ሞኝነት አይደለም ወዳጆቼ፣ የእግዚአብሔር ቃል ይባላል። የእሱ እስትንፋስ ነው። የመለኮት እስትንፋስ አለበት። አስተማሪው መንፈስ ቅዱስ ይባላል። ይሄ ቃል ውሸት አይደለም። ይሄ ቃል አፈ ታሪክ አይደለም። ዛሬም በእያንዳንዳችን ሕይወት የዳንኤል አይነት ፈተና ምናልባት መልኩን ቀይሮ ይመጣ ይሆናል። ትላንት አንድ ወዳጅ አንድ ነገር እያለኝ ነበረ። እግዚአብሔር ያዕቆብን ወደደውና ኤሳውን ጠላው ይላል። ያዕቆብን ሲወደው ለ20 ምናምን ዓመታት በጣም በብዙ መከራ ውስጥ አለፈ። እግዚአብሔር ስለወደደው እኮ ነው። ኤሳውን ጠላውና ዝም አለው። እግዚአብሔር ዝም ካላችሁ ችግር ነው። እግዚአብሔር ዝም እንዳይላችሁ። እግዚአብሔር ዝም ካለ የት ሆናል? ኤሳው በባለጠግነት ውስጥ ኖሯል። ግን የእግዚአብሔር ዝምታ ነው። እግዚአብሔር በረከቱ አንዳንዴ ዝምታው አይደለም። እናልፋለን። የምናልፍበት መንገድ አለ። ህይወት አለው ክርስትና። ከዳንኤል የምናየው እሱን ነው። ንጉሶ የሚል ድምፅ ይወጣል፣ ከአንበሳ ጉድጓድ ውስጥ ይወጣል። ንጉሥ ሆይ ሺህ ዓመት ንገስ ይላል። ጉዳያቸው አምላካቸው ብቻ የሆነ፣ ጉዳያቸው እሱ ብቻ የሆነ፣ ዛሬም ኢየሱስ በእኛ ህይወት ያን እያደረገ እንዳለ አምናለሁ። ሁላችንም በዚህ ምናልባት ስለ ራሳችን ነው መናገር የምንችለው እና ከ Europe እዚህ ጋር ያለን ልጆች አለን እና ምናልባት የመጣንበት ህይወት በጣም ጥሩ የሚባል ህይወት፣ ምናልባት እዚህ ጋር ቁጭ ብለን ስንናገር like the Holy Spirit is talking through us እና ወደዚህ ህይወት እንድንመጣ ጌታ ያወጣን ስፍራ አለ። ምናልባት የመጣንበት ቦታ አለ። ቀላል አልነበረም። ዛሬም ወንድሜ ይዛናን በዚህ በኩል ሳየው አንድ ነገር አስባለሁ። የነበርኩበትን ህይወት ወደኋላ መለስ ብዬ አስባለሁ። እሱ ዛሬም ወደ ጌታ ተመልሷል። ነገር ግን ብዙዎች አሉ እየማቀቁ ያሉ፣ በጨለማ ውስጥ ያሉ። ትናንት ፓስተር እያለ ነበር። የእግዚአብሔር ልጆች አሉ፣ ዛሬም ክለብ ውስጥ አሉ፣ ዛሬም በጨለማ ውስጥ አሉ። በእውነት የሚያወጣቸው ያጡ ጌታን still የሚወዱት አሉ እና ጌታ ዛሬም ትውልድ አለው፣ ዛሬም ትውልድ አለው። በእውነት like እየሄድን ባለነው መንገድ፣ ከጌታ ጋር እየተራመድን ባለነው መንገድ ኢየሱስን እያየን እንሂደው። በእውነት ኢየሱስን እያየን እንሂድ ይህን መንገድ። ቅድም ሂዊዬም እያለች ነበር፣ የሆነ ጊዜ ከቆየሽ በኋላ ይበርድልሻል እኮ የክርስትና ይባላል። ኧረ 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 ኢየሱስ የሚበርድ ጉዳይ አይደለም ወዳጆቼ፣ የዕለታችሁ አድርጉት። በእውነት እግዚአብሔር ዕለት ዕለት መናን ያበላቸው ነበር ይላል። የወር አልሰጣቸውም፣ የዓመት አልሰጣቸውም። Because ጉዳይ ነበረው፣ የዕለት ነው ኢየሱስ። ኢየሱስ ህይወት ነው ሲባል ህይወት ነው፣ literally ህይወት ነው። ከኖርን አይቀር ኖረ ነው እንለፍ። በእውነት ጸጋ የሚባል ነገር አለ፣ የሚደግፍ ደግሞ አለ።
ክብር ለኢየሱስ ይሁን። የምንታመነው የቆምንበት አለት ዛሬ ላይ ኢየሱስ ብለን የምንጓደድበት normal አይደለም ወዳጆቼ። አንድ አለ፣ ኢየሱስ ይመጣል። እውነት ኢየሱስ ይመጣል። አረ የምንሄድበት አለ፣ የሚጠብቀን አለ። በእውነት ከዚህኛው ስኬት የዛኛው ይበልጥብናል። ክብር ለኢየሱስ ይሁን። የዳንኤል ኑሮ ተቃናለት ያለው የእሱ አምላክ ስለተመለከለት ነው እንጂ የምድር ስኬት አግኝቶ አይደለም። የእሱ አምላክ ይመለክ ተባለ። የእሱን አምላክ ተገዙለት ተባለ። አለ ሕያው የተባለ አለ የምንከተለው። ምድር ውሸቷን ነው። ዓለም ውሸቷን ነው። ለወጣቶች ይህን ነው ማለት የምፈልገው። ዓለም ውሸቷን ነው። ዓለም እያታለለቻችሁ ነው። እኛ በብዙ ሱስ ውስጥ ነበርኩኝ፣ በጣም በብዙ። የመጨረሻ የዚህን ዓለም darkness አይተነዋል። የመጨረሻ ምንድን ነው ኃጢአት የምትሉት? ፖል ምንድን ነው ኃጢአት የሚሉት? በእውነት እኛ ጋር መጥተው ምንድን ነው ኃጢአት የሚባለው? ምንድን ነው ለመናገር የከበዳችሁ? በዚህ ውስጥ አልፌያለሁ የምትሉት ምን አይነት ኃጢአት ነው? Drug ነው? Like club life ነው? I was a DJ፣ drug life ውስጥ አልፈናል። Every sin የተባለ አድርገናል። ኢየሱስ ጋር ያመጣን የህይወት ጉዳይ ነው። ኢየሱስ ህይወት ሆኖልን ነው። በእውነት ኢየሱስ ህይወት ሆኖልን ነው። የሃይማኖት ጉዳይ አይደለም። የሆነ ተሰብስበን የገባንበት religion ጉዳይ አይደለም። ኢየሱስ ህይወት ስለሆነ ነው። አሁን ላይ ባለሁበት ህይወት እንዴት ብዬ እንደምነግራችሁ አላውቅም። I'm in love with Jesus ነው። I'm telling you guys፣ ኢየሱስ የሆነ ሃይማኖት አይደለም። He's not a religion። እግዚአብሔር ይውላችሁ ጉዳዩ እኛ ጉዳያችን ከምናገኘው ጉዳይ ነው አይደለ? በህይወታችን ምን ብናገኝ ምናምን ከምንል እግዚአብሔር ጉዳዩ ከኛ ጋር ነው። እኛን ካገኘን በኋላ ሌላው ነገር ቀላል ነው ለእግዚአብሔር። It's easy። እኛ ብቻ ወደ እሱ እንገኝ ነው። He's looking for us, he's looking for his people። ኢየሱስ እኮ ለዛ እኮ ነው ትቶ ይመጣል፣ አንዱ ጋር ይመጣል። ያቺ የሰማርያ ሴት ጋር ብቻዋን ለአንዲት ነፍስ ግድ ያለው ጌታ ነው የምናመልከው። ለአንዲት ነፍስ ግድ ይለዋል።